ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን እንዲጠብቅልን ሁላችንም በየሃይማኖታችን እንጸልይ እያልኩኝ የዛሬ ቪዲዮን ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ ሀሳብ አስተያየታችሁን በ comment ስለምትሰጡኝ ከልብ እያመሰገንኩ አዲስ የምትመጡ ቤተሰቦች እንኳን ደህና መጣችሁ እያልኩኝ እንግዲህ ዛሬ ባስገረመኝና ባስተማረኝ ወይም ሌሎችን በሚያስተምር ቪዲዮ ነው የመጣሁት ማለት ነው። መቅዲና ጆን እንግዲህ ማያውቃቸው የለም። ጆን የቅርብ ጊዜ ዩቲዩብ በጣም ጎበዝ የልጅ አዋቂ፣ የትንሽ ትልቅ እድሜው ቢያንስም ስራዎቹ ግን በጣም የሚመሰገኑ ልጅ ማለት ነው። እሱን የማታውቁ ካላችሁ እየገባችሁ subscribe አድርጉት ማለት ነው። ስለ እነሱ ጥቂት ነገር ማለት እፈልጋለሁ ማለት ነው። እንግዲህ እንደምታዩቸው በጣም በሚያምር አለባበስ እውነት እኔ መቅዲን ባገኛት እንዴት እንደምስማት ይታየኛል። እርግት ያለች በቃ ብቻ ምን ልበላችሁ የምታምር ቆንጅዬ ልጅ ሁሉን ነገር ሰው እንዴት አሟልቶ ይሰጠዋል። እና በጣም የወደድኳትና የምወዳት ልጅ ናት ማለት ነው። ይሄ ነገር ይሄ ባህላችን በደንብ እየተስፋፋ መምጣት ያለበት ነገር ነው ብዬ ነው የማስበው። እና እስኪ ስንቶቻችንን የራት ግብዣ ለዘውም ወንድ ጠርቶን እንደዚህ ሆነን የምንሄደው? በጣም እኔ ይሄ ነገር አቅም ኖሮኝ የራሴ የሆነ ማለት እንደዚህ ብዙ ልብሶች መግዛት የምችልበት ደረጃ ብደርስ በቃ ቤቴ ሙሉ ሀበሻ ቀሚስ ቢሞላ ደስ ይለኛል። እኔ በጣም ነው የምወደው ሀበሻ ቀሚስ። ግን ያው እንደ ፍቅሬ ከአቅሜ ከኢኮኖሚ አንፃር አለኝ ማለት አልችልም፣ የለኝም። ግን በተለይ አሁን ላይ በጣም እየተወደዱ ስለሆነ የባህል ልብሶች ያው አርቲስቶችም እንደ አዲስ ባህላችን እየጀመሩ ነው። ጥሩ አካሄድ ነው። ግን ደግሞ የሚያስጠላው ነገር የባህላችን ልብስ ልክ እንደዚህ እንደ መቅዲ በሚያምር ሁኔታ አይደለም። ወይ ከወገቡ እየተቆረጠ ወይ ከእምብርቱ እየተቀደደ ወይ ከአንገቱ እየተገላለጠ ነው ሀበሻ ቀሚስ ተብሎ እየተሰራ ያለው። ግን ያ መሻሻል አለበት። ሙሉ ሰውነታችን ሊሸፍን የሚችል ሴትነትን በራሱ ሴት መሆን በራሱ በቃ የሚያምር ውበት ያለው መሆኑን ያየንበት ነው የመቅዲ አለባበስ ማለት ነው። እኔ በዚህ አጋጣሚ ጆን አሁን እንግዲህ አንድ አይነት ለብሰን እንመጣለን ብለሃል በቪዲዮ ላይ፣ ቅጣትህ ነው። Comment ም ጽፈናል። Comment ኣችንን ለማንበብ ሞክር። ለመቅዲ ቅጣት እንግዲህ አንተ ደግሞ እሷን መካስ ስላለብህ ምርጥ ሀበሻ ቀሚስ ይሰራላት የሚል መልእክት አድርሱልኝ ለጆን ማለት ነው። እና ልጁም በጣም ጎበዝ የልጅ አስተዋይ ነው ልል የቻልኩበት ምክንያት መጨረሻ ላይ የሰጠው አስተያየት ያው prank አድርጓት ከፍቷት ነበረና መጨረሻ ላይ prank እንዳረጋት እኔ ግን prank እያረጋት እንደሆነ ገብቶኛል። ምክንያቱም በዚህ እንደማይቀልድ አውቃለሁኝ። ማለት ልጁ ጥሩ ስብዕና ያለው ልጅ ነው። እንግዲህ እኛ የምናየው እንደነገርኳችሁ በቪዲዮ ነው፣ በቪዲዮ ላይ ነው እንጂ ውስጣቸውን አናውቅም የማንንም ሰው። ግን ቢሆንም ደግሞ ትንሽ ይገልጻቸዋል፣ የሰው ልጅ ቪዲዮ ትንሽ ይገልጸዋል ብዬ አስባለሁ። እና ጥሩ ነገሮችን እስካሁን የሚያስተላልፍ ልጅ ነው። በዚህ አጋጣሚ ስንት ወሬ የሚያስተላልፍ ቻናልም 100 200,000 እየገባ ነው እና 100,000 እናስገባው ቶሎ የሚል መልእክት ነው ማስተላለፍ የምፈልገው። ግን መቅድዬም ሶፊ ሙስሊም እህታችንም በጣም የሚያምር አለባበስ ነው የለበሱት። ሁለቱም በቃ ሴትነትን የሚያሳይ በሙስሊም የሚፈቀድ ናቸው የለበሰችው። እኛም ደግሞ በእኛ በኦርቶዶክስ ተዋሕዶ በቃ የሚያምር ውብ አለባበሳችን በተለይ ኢትዮጵያዊነትን ፍንትው አድርጎ የሚያሳይ አለባበስ ነው ለብሳልን የመጣችው እና ትምህርት ሊሆነን ይገባል። ሴቶች ወንዶችን ማስለመድ አለብን። አሁን ልክ ጆን ባለው ደረጃ እሱ የሰራውን prank በእውነተኛ መንገድ ብዙ የሚጠቀሙ አሉ። አሁን ለምሳሌ የዘመኑ ወንዶች አበሻ ቀሚስ ለብሳ አንድ ሴት ብትሄድ እንደ ነውር አድርገው ነው የሚቆጥሩት። በሴቶቹ ብቻ መፍረድ አይቻልም። እና እንደ በቃ ይሄን ለብሰሽ እንዴት ትመጫለሽ? ልክ እሱ ያለውን በተግባር የሚገልጹ አሉ። ነውር ውርደት የሚመስላቸው ግን ቢገባችሁ የእናንተ ፍቅረኛ ወይ የእናንተ ሚስት እዚህ ጋር አካሏ ለሌላ ሰው አሳልፋ ስትሰጥ ተገላልጣ ስታዩ እንደውም እኔ በእናንተ ቦታ ብሆን የማደርገው አስወልቄ አበሻ ቀሚስ ገዝቼ ነው የማስለብሳት፣ ወይ ደግሞ ደህና ሰው የሚያስመስል ስንት ቀሚስ አለ። የቻይናም ልብስ ቢሆን ምርጥ ምርጥ ቀሚስ አለ። እንደዛ ነው ማስለብሰው እኔ በእናንተ ቦታ ብሆን ማለት ነው። ግን ሴት ስለሆንኩ እኔ የሚጠበቅብኝ ምንድን ነው? የራሴን አለባበስ ለራሴ ለምለው ሰው ማስተማር ነው። በቃ ከወደደልኝ ይወድልኛል፣ ካልወደደልኝ እንዲወድልኝ ማስተማር ግዴታዬ ነው። እሱ አይወደውም ብዬ እኔ ተገላልጬ መሄድ አልችልም፣ አልፈልግም እንደዛ ማለት ነው። ስለዚህ መጀመሪያ እናንተ ሴቶች ለማስተማር ሞክሩ ወንዶችን፣ ወንዶች ደግሞ በዛን ሰዓት ያንን ሀሳብ ተቀብለው እየተለመደ ይመጣል ብዬ አስባለሁ። እና በጣም አሁን ላይ በቃ የባህል ልብሳችን ትንሽ ጥሩ እየሄደ ነው። ግን ውድም ቢሆን የኔ ቢጤ አሁንም ባያማክልም ትንሽ እየተለበሰ ይገኛል እና አሁንም ይጠንክር ይበርታ፣ ይሄ ነገር ይስፋፋ ማለት እወዳለሁኝ። የኔ ውድ መቅድዬ ሴት ወይዘሮ ልቦናሽን አይለውጠው፣ ለብዙዎች አርአያ መሆን እንደምትችይ ተስፋ አረጋለሁኝ። ለማንኛውም እወዳችኋለሁ። ቪዲዮ ከተመቻችሁ በድጋሚ like፣ share፣ subscribe በማድረግ subscribe ስታደርጉ የደውል ምልክቷን በመጫን ሀሳብ አስተያየት በ comment በማስቀመጥ ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩኝ የዛሬ ቪዲዮ ይሄንን ይመስል ነበር።